ገደልከው። ይጻፋላ። እስቲ አሜን በሉ። መጻፍ ጀመረ። ሳኦል አንበሳ የገደለ፣ ድብ የገደለ፣ በምድረ በዳ እግዚአብሔር ያሰለጠነው። ሃሌሉያ። ሂድ አለ። በቃ እግዚአብሔር የራሱን ልብስ ሊያለብሰው ሞከረ። አለ no አለ፣ እኔ እኮ አለኝ የራሴ አለ። አንዳንድ ሰዎች እግዚአብሔር ለራሳቸው የራሳቸውን ጸጋ ሰጥተው የሰው ጸጋ ይዘው ለመገለጥ የሚፈልጉ አሉ። ወንድሜ በራስህ ጸጋ እስቲ አሜን በሉ። በራስህ እግዚአብሔር አንተን ባለማመደ፣ እግዚአብሔር ጋር በጓዳ ባወራው፣ እግዚአብሔር ከአንተ ጋር በጓዳ ባሰለጠነ ነገር ተገለጥ። ያንን ይዘህ ስትወጣ ሰው ሊተች፣ ሰው ሊንቅ ይችላል። ነገር ግን ያ ለአንተ መገለጫ። ተስፋ አላስቆረጠውም የሳኦል ንግግር። አትችልም ስላለው አትችልም አላለም። ቶ አለ፣ እኔ አለ የአባቴን በጎች ሲጠብቅ ከመጣው አንበሳና ድብ ያዳነኝ፣ እንደገና ደግሞ ጠቦቶች እንዳይበሉ እግዚአብሔር በእኔ የሰራው ስራ ይሄ ነው። ስለዚህ ይህንን ምን አድርገዋለሁ አለ? እግዚአብሔር በሉ። ዛሬ በኢየሱስም ተግዳሮትን ከቤተ ክርስቲያን፣ ተግዳሮትን ከትውልድ ላይ የሚሰብር እግዚአብሔር ቀብቶ ከጓዳ የሚያነሳ ዳዊቶች በኢየሱስ ስም ይነሳል። እኔ ዳዊት ነኝ እያለ፣ ሃሌሉያ። ይኸው ማወራው እኮ ስለ ዳዊት ሳይሆን ስለ አንተ ነው ማወራ። ስለ ዳዊት ሳይሆን ስለ አንቺ ነው ማወራ። ሰው አያውቅሽ፣ ታሪክሽ በሰው ዘንድ አይታወቅ ይሆናል። ማንም የሚያውቅ ሰው መጋቢ፣ አገልጋዮች፣ መሪዎች ላያውቁ ይችላሉ። አንተ ከጓዳ ከእግዚአብሔር ጋር ያለህን ጩኸት፣ አንተ ከእግዚአብሔር ጋር በጓዳ ያለህን ልምምድ ሰው ላያውቅ ይችላል። ነገር ግን የምትገለጥበት ዘመን መጥቷል። የምትወጣበት ዘመን መጥቷል። ጎልያድን የሕዝቡን ተግዳሮት የምትጥልበት ዘመን መጥቶልሃል። ጩኹና አሜን በሉ ባካችሁ።
አሜን።
ወደዚህኛው ሀሳብ እንመለስ። ወዳነበብኩት ክፍል ማለት ነው። ቀደም ብዬ ምን ብያችኋለሁ? ወደ ኤሽኮላችሁ ምን ትሆናላችሁ? ወደ ኤሽኮሌ ይገባሉ በሉ እባካችሁ። ጻፉና ወደ ኤሽኮሌ ይገባሉ በሉ። እጆቻችሁን ዘርጉና በኢየሱስ ክርስቶስ ስም መግባት ይሆንልሃል፣ መግባት ይሆንልሻል። በኢየሱስ ስም ወደ ኤሽኮልሽ መግባት ይሆንልሻል። እንግዲህ ይህንን የእግዚአብሔርን ቃል ስንመለከት በደንብ ታሪኩ በደንብ ስለምታውቁ እዛ ላይ ብዙ አላወራም። የእስራኤል ሕዝብ ከግብፅ ወጥቶ ወደ ተስፋይቱ ምድር፣ እግዚአብሔር ማርና ወተት ወደምታፈስበት ምድር ሊያስገባቸው ቃል ተናግሯቸው፣ በግብፅ ሳሉ እግዚአብሔር ኪዳን ገብቶላቸው በሚያስደንቅ ድንቅና ታምራት ከግብፅ ከፈርዖን እጅ አስመልጦ፣ ቀይ ባህርን ከፍሎ፣ ዮርዳኖስን ከፍሎ፣ በምድረ በዳ እየመገባቸው፣ እሱ ብቻ ሳይሆን ቀን በደመና እየመራቸው፣ ሌሊት በእሳት አምድ እየመራቸው፣ በብዙ ድንቅና ታምራት በምድረ በዳ ውሃ እያጠጣቸው፣ ስጋ እያበላቸው፣ በብዙ ድንቅና ታምራት የእስራኤልን ሕዝብ እንደመራ ብዙዎቻችን ታውቃላችሁ። በጣም ገርሞኛል ይህ ጥቅስ። እሱ ላይ በኋላ አወራለሁ። እዚህ የተጻፈው ጥቅስ የዓመታችሁ የዚህ 2017 የዓመት ጥቅስ እንደሆነ አላውቅም። ከሆነ ዛሬ አጽድቀን እንሄዳለን። አሜን በሉኛ። እስኪ አሜን በሉ። ቀስቀስ አትበሉ። ክብር ለጌታ ይሁን። እና በሚያስገርም በድንቅ በተአምራት እግዚአብሔር አምላክ እስራኤላውያንን ከግብፅ አውጥቶ ወደ ተስፋይቱ ምድር ሊገቡ ጥቂት በቀራቸው ጊዜ መጣ ወደዚህኛው ሀሳብ። ብዙ ነገር አለፈ። ብዙ ባወራ ሰዓት ስለምወስድ እዚሁ ላይ ማውራት ስለፈለኩ ገባው መጣ። በቃ ብዙ ምዕራፍ አልፏል። የብዙ ዓመት ምዕራፍን ተሻግረው ከእግዚአብሔር ጋር፣ የብዙ ዓመት ምዕራፍን ተሻግረው ከእግዚአብሔር ጋር ዘልቀው መጥተው፣ የሚገርማችሁ ነገር እኔ ሁልጊዜ የሚገርመኝ ከግብፅ ሲወጡ የነበሩትን ጫማ እንዳረጉ ነው ከነዓን የገቡት አንዳንዶቹ። በእርግጥ ከግብፅ ሲወጣ ከነበሩ ጫማ ያንን ጫማ አድርገው የገቡ ኢያሱና ካሌብ ብቻ ናቸው። ከግብፅ ያንን ጫማ አድርገው የወጡትን ሁሉ ምድረ በዳ ላይ ያለው ሁለቱ ብቻ እኮ ነው። ግብፅ ሆኖ የተስፋ ቃሉን ሰምተው እዛው እግዚአብሔር ያለው ቦታ የደረሱ ከዛ ሁሉ ሰው መካከል ማና ማን ናቸው? ኢያሱና ካሌብ ናቸው። ሚስጥሩ ምን እንደሆነ በኋላ ላወራ እፈልጋለሁ። ምክንያቱም ዋና መልእክት እነሱ ጋር ስለሆነ ማለት እና ሌሎቹ ግን ምድረ በዳ ላይ እየተወለዱ ጫማ ያድጋሉ። የሚገርማቸው ያደረጉት ጫማ እግራቸው ሲያድግ ጫማቸውን አብሮ ያድጋል። አሜን አትሉ? ይሄ miracle አይደል? እግር ሲያድግ አብሮ ጫማውን ያድጋል። እንዴት እንደሚያድግ አታውቅም። ያ ጫማ አብሮ ያድጋል። የለበሱት ልብስ አላረጀም ይላል መጽሐፍ ቅዱስ ሲናገር፣ አልተቀደደም። ያንን እንደለበሱ ነው እግዚአብሔር በሚያስገርም ሁኔታ በዙሪያቸው ባሉ ጠላቶች ሁሉ ማስፈራት ማስደንገጥ ጥሎባቸው በቃ ዕብራውያን እየተፈሩ እግዚአብሔር እየመራቸው እዚሁ ፋራን ምድረ በዳ ላይ ከደረሱ በኋላ እግዚአብሔር እንደዚህ አለ። ከፋራን ምድረ በዳ ላይ ከነዓንን ሰልለው እንዲመጡ ከየነገዱ አንዳንድ ሰው ወደ ማን ላኩ? ወደ የት ላኩ? ወደ ከነዓን ላኩ። የሚገርመው ነገር ስለ ከነዓን ሰምተዋል እንጂ ከነዓንን አይቶ ማንም አያውቅም። እኔ ዛሬ እነግርሃለሁ፣ ወደ ሰማህ እግዚአብሔር ወደ ተናገረ ትደርሳለህ።
አሜን።
ቀድሞ ወደምታውቀው ሳይሆን እኮ ወደማታውቀው ዓለም፣ ወደማታውቀው አገልግሎት፣ ወደማታውቀው ኑሮ፣ ወደማታውቀው ህይወት፣ ነገር ግን እግዚአብሔር ወደ ተናገረ ወደዛ መግባት ይሆንላል። አያውቁም። ከነዓን ማር ወተት ስታፈስ ምናምን ወሬ በቃ ንግግር ነው የሰሙት። እግዚአብሔር የተናገረው ነው የሰሙት። ይኸው ዛሬ አውጃለሁ። መግባት ማለት ገና እግዚአብሔር ሲናገር በእምነት ትገባለህ።
አሜን።
አትሉኝ?
አሜን።
እኔ ልንገራችሁ፣ ገብተን ሳይሆን የምናረጋግጠው እግዚአብሔር ከተናገረ አረጋግጠን።
አሜን።
አንዳንዶቻችሁ እኮ እንደዛ ነው። እግዚአብሔር ከተናገረ ካልገባው አላምንም እንላለን። በኢየሱስም ዛሬ ጎትቼ አወጣለሁ። እግዚአብሔር ከተናገረ ትገባለህ። እግዚአብሔር ከተናገረ እስቲ ደርሻ ያለው፣ እስቲ ገብቻ ያለው፣ ጌታ እኮ ተናግሮኛል፣ ግን እስቲ ቆይ ገብቻ ያለው ምናልባት እኔ እንደዚህ አይነት ብሎ ነገር የለም። ጌታን ከያዝክ ትገባለህ ካለ ትገባለህ።
አሜን። አሜን።
ማንም ሊያስቀር አይችልም።
አሜን።
ምንም አይነት ኃይል፣ ምንም አይነት ምንም ተገዳዳሪ አንተን እግዚአብሔር ካየልህ ስፍራ አንተን ሊያስቀር አይችልም።
አሜን።
ስለዚህ እኮ ነው እግዚአብሔር ከተናገረው መልካም ነገር ሁሉ ለእስራኤል ሳይፈጸም የቀረ ምንም ነገር እቺ መልካም ነገር ሁሉ የምትላትን በደንብ ያዙ።
የለም።
እሺ? ምክንያቱም በሕይወታቸው ላይ መልካም ያልሆነ ብዙ ነገር ተከናውኗል፣ ግን እግዚአብሔር ያላሰበው፣ እግዚአብሔር ያሰበው ግን መልካም ነገር ሁሉ እያንዳንዷ ቃል በቃል፣ እግዚአብሔር በሉ፣ ቃል በቃል አንደኛ፣ ሁለተኛ፣ ሶስተኛ፣ አራት ሁሉም ተፈጽሟል። አንድ እንኳን የቀረ ነገር ኢያሱ እኮ ነው ህዝቡን ሁሉ ሰብስቦ እስቲ ፈትኑት እግዚአብሔር፣ እስቲ እዩ፣ ዞር በሉና እዩ እግዚአብሔር ተናግሮ ያልፈጸመው ምን እንዳለ፣ እስቲ ይሄ አልተፈጸመም የምትሉት ነገር ካለ አሳዩ። በእውነት ደርሷችኋል፣ ተፈጽሟል። ይህንን ደግሞ በዓይናችሁ አይቷችኋል እያለ እኮ የሚሞግትበት ክፍል ነው ይሄ ክፍል ማለት ነው። እስራኤላውያን እግዚአብሔር ወዳለው ስፍራ ደርሰው ማለት ነው። ክብር ለጌታ ይሁን። እና የሚገርማችሁ ነገር ልክ እግዚአብሔር ከዛ ምድረ በዳ ላይ ምን እንዲሰልሉ ላካቸው። በደንብ ስሙኝ። እሺ። ከነዓንን ሄደው ሰልለው እንዲመጡ፣ ምድሪቱ ምን አይነት ምድር እንደሆነች ሄዳችሁ ሰልላችሁ አይታችሁና ለማህበሩ ለህዝቡ ሁሉ ተናግሯልና ሙሴ መርጦ 12 ሰዎችን ላካቸው። ከ12ቱ ሰዎች መካከል ኢያሱና ካሌብ አሉ። ሌሎቹ 12ቱ ስንት ናቸው? አስሮቹ አሉ። እና ሄደው ምድሪቱን ሰልለው መጡ። ሄዱ አዩ፣ ተራራው ሸለቆው ምን አሉ አዩና መጽሐፍ ቅዱስ ሲናገር ወደ አንድ ሸለቆ ደረሱና ከዛ ሸለቆ ምን ወሰዱ ይላል? ፍሬ ከፍሬ ወይን ወሰዱና ቆረጡ። በመሎጊያ ማለት ምንድን ነው? ወይኑ መሀል ላይ አድርገው ከፊት ለፊት አንድ ሰው ተሸክሞ በኋላ አንድ ሰው ተሸክሞ በመሎጊያ ያዙ። ከበለሱ ከወይኑ ከሁሉም ነገር ያዙና ወደ የት ተመለሱ ይላል? ወደ የት ተመለሱ? በፋራን ምድረ በዳ ወዳሉ ወደ እስራኤል ሕዝብ ተመለሱ። ያዩት በደንብ አድርጋችሁ ስሙ። ያዩት ተመሳሳይ የሆነ ነገር ነው። በደንብ ስሙኝ እሺ። ያዩት ምን አይነት ነገር ነው? ተመሳሳይ የሆነ ነገር ነው። የተለያየ ነገር አይደለም ያዩት፣ አንድ አይነት ነገር ነው ያዩት። ገብታችኋል? ገብታችኋል? ያዩት ምን አይነት ነገር ነው? ተመሳሳይ የሆነ ነገር ነው። ተመሳሳይ የሆነ ነገር ይዩ እንጂ፣ ተመሳሳይ የሆነ ነገር ይመልከቱ እንጂ ላዩት ነገር ትርጉም የሰጡበት መንገድ ግን ይለያያል። ትርጉም የሰጡበት መንገድ ወይም ያዩትን የተረጎሙበት መንገድ ይለያያል እንደየሰዎቹ። አስሮቹ ሰዎች እንደዚህ አሉ፣ ሄድን ምድሪቱን አየን አሉ። ማርና ወተት በእርግጥ ምን ታደርጋለች? ታፈሳለች። እግዚአብሔር የተናገረው ምድሪቱ በእውነት ያው እግዚአብሔር እንደተናገረው ነው። Wow! ምድሪቱ በጣም ትገርማለች። በለሱ ይገርማል፣ ወይኑ ይገርማል፣ ቦታው ይገርማል፣ አፈሩ ይገርማል፣ ማሩ ይገርማል፣ ወተቱ ይገርማል፣ ሁሉ ነገር ዛፉ ይገርማል፣ ማንጎ፣ አቮካዶው፣ ሁሉ ነገር ይገርማል አሉና ግን ምን ያደርጋል? ግን ምን ይሰራል? በዛ ምድር ላይ የኤናቅን ልጆች ኔፊሊሞችን አየን። እነሱ ብቻ ከተማዋ በጣም የተመሸገች ነው። ስለዚህ መግባት አንችልም። ቁርጣችሁን እወቁ። እኛ በእነሱ ፊት እንዳንበጣዎች ነን። ተዋግተን አሸንፈን እግዚአብሔር ያለውን ምድር መውረስ እኛ ምን አንሆንም፣ አንችልም አሉ አስሮቹ። ሁለቱ ደግሞ እንደዚህ አሉ። No አለ ካሌብ፣ ቅድም እንዳነበብኩት ማሸነፍ ዝም በሉ አለ። አትስሟቸው እነዚህን አሉ፣ አትስሟቸው። እግዚአብሔር በተናገራችሁ ነገር ላይ ልባችሁ ይጽና። እግዚአብሔርን እመኑ፣ በእግዚአብሔር ታመኑ።
በእግዚአብሔር ተደገፉ። እንዴት እግዚአብሔር እናንተን እንደመራ አታውቁም። እንዴት አድርጎ እግዚአብሔር ጠላቶቻችሁን እየተበቀለ እንደመጣ አታውቁም። ኢያሪኮን እንዴት እግዚአብሔር እንደገለበጠ፣ እንዴት አድርጎ ጠላቶቻችሁን በፊታችሁ እያስፈራ እያስደነገጠ እየተዋጋን እንደመጣ አታውቁም። ስለዚህ አትፍሩ፣ ማሸነፍ እንችላለንና እንውጣና ምን እንሁን?
እንውረስ።
ምን ማድረግ እንችላለን?
ማሸነፍ እንችላለን።
እነሱ አለ እነዚህኛዎቹ እኛ እንዳንበጣ ነን ስል እነዚህኛዎቹ ደግሞ ምን አሉ? እነሱ ለእኛ እንደ እንጀራ ይሆናሉ። አሜን አትሉም? ማዕድ ፊት እንደተቀመጠ እንደፈለግ ትንሽ መጉረስ ትችላለህ፣ ትልቅ መጉረስ ትችላለህ። ከፈለግ ባልጫ፣ ከፈለግ በቀይ ወጥ፣ ከፈለግ እስኪ አሜን በሉ እባካችሁ። እንደፈለግሽ አድርገሽ በቃ ፊትሽ ላይ የተቀመጠው ማዕድ እንደፈለግ እንደምትበላ እነሱ ለእኛም እንደምኖች ናቸው፣ እንደ እንጀራ ነን አሉ። አሜን በሉ እባካችሁ። እንጀራ እኮ በቃ እንዴ በስሎ ምን ብሎ ፊታችሁ ከመጣ በኋላ በሮ ይሄዳል። እግር አለ አይሄድም።
ምንም አይልም።
በቃ ተቀምጧል። ትሪ ላይ ተመቻችቶ እንዲጎርስ በኢየሱስ ስም እግዚአብሔር ጠላቶቻችሁን እስቲ አሜን በሉ።